በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አምላካችን እግዚአብሔር ስለነበረን ጊዜ ሁሉ ክብር፣ ምስጋና፣ ውዳሴ ላንተ ይሁንልን። በነበረን ጊዜ በመዝሙሩ በትምህርቱ በእውነት ልባችን እንዲያርፍ አድርገሃል። ነፍሳችን ረስርሳለች። በእውነት ቃል የለም፣ ግን ያንተ ስጦታ ስለሆነ ክብሩን ሁሉ ላንተ እንሰጣለን። ደግሞም በዚህ በሰማነው ቃል፣ የሰማነው ቃል በሕይወታችን አሁን ልክ ነፍሳችን እንዳረሰረሰው ሕይወታችን እንዲለውጥ፣ በሕይወታችን እንዲኖር ደግሞ የመንፈስ ቅዱስ ኃይል በውስጣችን እንዲሰራ ፈቃድህ ይሁንልን። ቃለ ሕይወት ያሰማልን ብያለሁ። እንግዲህ ለመና ማሰገን በአንድ ላይ ሆነን እግዚአብሔርን በሰላምታ ልውውጥ እናመሰግናለን። እንደምን ዋላችሁ? እንደምን አላችሁ? እንደምን ከረማችሁ? እግዚአብሔር አምላካችን ስሙ የተመሰገነ ይሁን። እንግዲህ ክቡር መላከ ኃይል የደብራችን አስተዳዳሪ፣ መጋቤ ሐዲስ፣ እንዲሁም የሀገረ ስብከቱም ስራ አስኪያጅ ናቸውና የታላቁ ደብር የገብርኤል የብስራተ ገብርኤል አስተዳዳሪ፣ እንዲሁም መምህር ካህናት፣ ሊቀ ካህናት፣ እንዴ ይህንን አላወቅኩም። የወረዳ ሊቀ ካህናት መሆኖትንም አላወቅኩም። እንዴ ማረብረቢያ የሌለው ሹመት እንኳን ትንሽ ያስቸግራል። ሁላችሁም እግዚአብሔርን እናመሰግናለን። መወዳደስ እንዳይሆንብኝ እንጂ መጋቤ ሐዲስ ጋር ሁለት ቦታ ላይ ነው የተገናኘ ነው እና በሁለቱም ቦታ በእውነት ነው እና አንተዋወቅም። ከዚያ በፊት ስሞትን አውቃለሁ። ልዑለ ቃል አንስቶ አይጠግቦትም። ጓደኞች እንደነበራችሁ መምህር ልዑለ ቃል ይነግረኛል። እና የመጀመሪያው እህታችን እዚህ ልጃችን በተዳረች ጊዜ ምሳ ከዚያ ነበረ። ከሁለት ተለያይተን ነበር። ያንን እነሱን ለማስደሰት ያደረግነው ጥረት ትልቅ ነበረ እና እዚህ ሄደን የሰጡት ትምህርት ተምሬበታለሁ። እስካሁን አልረሳውም። ሁለተኛው ግን በእውነት ይሄን እንድንወዳደስ አይደለም፣ የመወዳደሻ ቦታም አይደለም። ይሄ የእግዚአብሔር ክብር የሚገለጥበት ቦታ ነው። ሁለተኛው ያ ክፉ ቀን አልፏል፣ ደግሞም አይምጣ። በእውነት ክፉ ቀን ነበር ቀኑ። ሰዎችን ለማዋረድ ሰይጣን የተጠቀመበት ጊዜ ነበረ። ቤተክርስቲያንን ለማዋረድ፣ ሰዎችን ለማዋረድ ሰይጣን በከፍተኛ ደረጃ የሰራበት ጊዜ ነበር እና ምንድን ነው ያደረጉት? የኢትዮጵያን አዲስ ዓመት ለማክበር ተሰብስበው ነበረ ሜዳ ላይ። እና እኛ እንግዲህ ለእነሱ ጳጳስ አይደለንም፣ ጳጳስ ተብለን ያው ተጠራን። እኛም ማህበረሰቡን ስለምናከብር ነው የምንሄደው። By the way እነሱ እንትን ኢትዮጵያን ስለምናከብር፣ ስለምንወድ እና ስለምናከብር ሄድን። ሶስቱ ነን የሄድነው። አቡነ ሰላማ፣ አቡነ ያዕቆብ፣ እኔም አለሁ። እኔ እንኳን ለምን እንደመጣሁ ያን ጊዜ ራሱ አይገባኝም። ለምን እንደመጣሁ የዚህ ሀገር ጳጳስ አይደለሁም። ተደባለቅ ብሎኝ ነው መሰል ዝም ብዬ መጣሁ ማለት ነው። እና ሰዎቹ የሚፈልጉት ቤተክርስቲያንን ማዋረድ ነው። ዋና ዓላማቸው የቤተክርስቲያንን ሰዎች በሰው ፊት በቃ ማሸማቀቅ ነው የሚፈልጉት። እና እሳቸውን ጋበዟቸው። እሳቸው ናቸው ጸሎት እንግዲህ በእነሱ ቤት እሳቸውን እዚያ ሲያከብሩ እኛን ማዋረዳቸው ነው። እና ጠሯቸው፣ ቆሙ። እኔን ጋብዛችሁኛል፣ ግን ጳጳስ እያለ ያን ጊዜ አንድ አይደለንም፣ የእሳቸው ጳጳስም አይደለንም። ማድረግ ይችላሉ፣ ሌሎቹ አድርገውታል። ፓትርያርክ ተቀምጠው እኮ ጳጳስ የፈቱ ሰዎች አሉ እዚህ ሀገር። ፓትርያርኩን ከምዕመናኑ ጋር አስቀምጠው ብፁዕ አቡነ ይስሐቅን የፈቱ ሰዎች አሉ። አምስት ጳጳስ ተቀምጦ እሳቸውን የፈቱ ሰዎች አሉ በድፍረት። ያን ጊዜ አላድርገውም አሉ። እኛን ጋበዙ። ተጋበዝንም አልተጋበዝንም ለኛ ምንም አይደለም። ግን በዛን ጊዜ ቤተ ክርስቲያንን ስላከበሩ በሄድኩበት ሁሉ ነው የምመሰክረው።
በሄድኩበት ሁሉ። አዎ ያን ጊዜ አለማድረግ ይችላሉ፣ አለማድረግ ይችላሉ፣ መብቶት ነው። ደግሞም ሰዎቹም የተጠቀሙት ያንን እንዲያደርጉ ነው። ግን እርስዎ ከዚያ ክብር ይልቅ፣ እነሱ ከሰጡት ክብር ይልቅ ቤተ ክርስቲያንን ማክበር ስለቀደሙ በእውነት እግዚአብሔር ያክብሮት። ሁልጊዜም በሕይወቴ የማይረሳ ነገር ነው። ዛሬ ደግሞ በእውነት በቃሉ እኔ ሕይወቴን ምጸድቅ አይደለም፣ በነገራችን መመጻደቅ እንደዚህ አልወድም። እንደዚህ የህይወት ይኸው በእውቀት የማስተማርና በእምነት የማስተማር ነገሮች የተለያዩ ነገሮች ናቸው። የሚኖሩትን ማስተማርና ያወቁትን ማስተማር የተለያዩ ነገሮች ናቸው። ክርስትና የሚኖሩት ምስክርነት ነው። ክርስትና ትምህርት አይደለም። በነገራችን ምስክርነት ነው። ከውስጣችን ያለውን እግዚአብሔር ያደረገልንን ነገር ነው የምንመሰክረው። በቃ ሌላ እንትን አይደለም። ይሄ የተራቀቀ ነገር አይደለም። ረቂቅ እኮ አይደለም። ወንጌል እኮ ረቂቅ አይደለም። በቃ በውስጣችን የተቀመጠውን ነገር መመስከር ብቻ ነው። ያንን ነው ያደረጉትና በእውነት ይህን ጸጋ እግዚአብሔር አብዝቶ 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 ይስጦት። በእውነት በጣም ደስተኛ ነኝ። በጣም በጣም ነው የተደሰትኩት። እግዚአብሔር እናመሰግናለን። ስለ ሰው መብዛትና ማነስ እኔ ግድ የለኝም። አንድም ሰው ቢሆን ግድ አንድ ሰው 2 ዓመት አስተምረናል እዚህ ሀገር። አንድ ሰው አቡነ ሰላማ ሰኞ ሰኞ እና ሰኞ ሰኞ አንድ ሰው ብቻ 2 ዓመት እና አቡነ ሰላማ ሰኞ ባካችሁ ምሳ ተጋበዙ፣ እራት ልጋብዛችሁ አሉ። አይ ሰኞ ጉባኤ አለን ይላሉ። እንዴ ጉባኤ አላችሁ? አዎ ጉባኤ አለን ሰኞ። ሰው ይመጣል? አዎ ይመጣል። ስንት? አንድ። ግን የአንድ ሰው ዛሬ 40 ልጆች ያስተምራል። አዎ ማቲው። አዎ ለአንድ ሰው ጊዜ ከሌለህ 10 ሰው እግዚአብሔር አይሰጥህም። ለ100 ሰው ጊዜ ከሌለህ 1000 ሰው አይሰጥህም። እግዚአብሔር በትንሽ ነገር እኔ ሰው በዛ የመጣው ሰው ድኖ ከሄደ በቂ ነው ለኔ። አለመምጣቱ ለህዝቡ ያሳዝናል። በቃ የዚህ ዓለም ነገር በቃ ከንቱ ነው፣ ከንቱ ነው ለነሱ። ይሄ ከንቱ ነው ለነሱ። ግን ደግሞ ይሄ ከሁሉ ውድ ነው። ቅድም እንደነገሩን ከሁሉ ውድ የሆነ ይሄ ጊዜ ነው። ይሄ ጊዜ ከሁሉም በላይ ውድ ጊዜ ነው፣ የከበረ ጊዜ ነው። ምክንያቱም የእግዚአብሔር ጊዜ ስለሆነ፣ ምክንያቱም ከእግዚአብሔር ጋር የምንገናኝበት ጊዜ ከሆነ ውድ የከበረ ጊዜ ነው። በህይወታችን ካጠፋናቸው ጊዜዎች እኔ ይቅርታ አድርጎልኝ በህይወቴ ካጠፋሁት ብዙ ጊዜ ደስ የሚለኝ ትምህርት ቤት ውስጥ ተቀምጬ ያጠፋሁት ጊዜ ነው። ወንበር ላይ ተቀምጬ ያጠፋሁት ጊዜ ነው። አሁንም ኢትዮጵያ መሄዴ ነው እንጂ ትምህርት ቤት ነው። ብፁዕ ቅዱስ ፓትርያርካችን በረከታቸው ይድረሰን። እንደው ቃሉ ትክክል ላይሆን ይችላል፣ ግን ስለሚናገሩ ልናገረው። ሰው እንኳን እየተማረ እያጎራ ይሞታል ይላሉ። ሰው ትምህርት እየተማረ መሞት አለበት፣ እንኳን መንፈሳዊ ነገር። ስለዚህ እድለኞች ከሆኑ ጥሯቸው። እድለኞች ከሆኑ፣ እድለኞች የእግዚአብሔርን ቃል ለመማር እድለኞች ከሆኑ፣ ለበረከቱ ከሆኑ ጥሯቸው ይምጡ። እድለኛ ያልሆነ ሰው አይመጣም፣ አትጥራው። መጥቶም እኮ እዚህ የለም የለም። እድሉ ከሌለ እኮ እዚህም ተቀምጦ እንትኑ ምንድነው ይሄ ሰውነቱ ነው የተቀመጠ፣ አይምሮ የለም። ኒውዮርክ ነው እኔ የኖርኩትና ብዙ ጊዜ እና ቤተክርስቲያናችን ከሜሲስ የሚባል ሱቅ በጣገብ ነው እና ሰው ከሌላ ቦታ ይመጣል እና በሉ አደራችሁን አሁን ሜሲስ 5ኛ ፎቅ ላይ sale እንዳትሄዱ እስቲ ጥቂት ቆዩ እላለሁ። እዚህ ብትቀመጡ እንኳን sale እያሰበ አይምሯችሁ አትማሩም እላለሁ። እዚህ መጥቶ ልጆቹን የሚያስተናግድ ከሆነ የለም አይኖርም። ስለዚህ የመጣችሁት የዛሬውን ሰምታችሁ ከሄዳችሁ ሺ ናችሁ፣ እናንተ ለኛ ሺ ናችሁ እና እግዚአብሔር ይባርካችሁ፣ ቃለ ሕይወት ያሰማልን፣ በእውነት ጸጋውን ያብዛላችሁ። ሁላችሁም ለጸሎት ተነሱ። ነገ በሰላም ያገናኘን። ምን አለ ሌላ እኮ ልንል ነው። አዎ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ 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 ተብለህ የምትመሰገን የሰራዊት ጌታ አምላካችን እግዚአብሔር፣ የወደድከን ያከበርከን ለዘላለም ሕይወት ያዘጋጀህን ካንተ ጋር እንድንኖር በዙፋንህ ዙሪያ እንድንቀመጥ መብት የሰጠህን በእምነት ሁነን በዚህ ቦታ ተቀምጠን መንግሥተ ሰማያትን እንድንለማመድ ያደረግከን ከማይጠፋው ዘር የወለድከን፣ ተወልደንም በዚህ በማይጠፋው ዘር በመጽናናት እንድንኖር ያደረግከን፣ በክፉ ዓለም ውስጥ ያንተ ምሕረትና ያንተ ፍቅር በልባችንና በአእምሯችን እንዲፈስ አድርገህ ይህን ክፉ ዓለም ችለን እንድናልፈው ችሎታውንና ኃይሉን የሰጠህን ክብር፣ ምስጋና፣ ውዳሴ ላንተ ይሆንልን። አምላካችን እግዚአብሔር በእውነት ተቆጥሮ የማያልቅ ምሕረት ነው ያደረክልን። እያንዳንዳችን ሕይወታችን እናውቃለን። የት ላይ እንዳለን፣ ምን እንዳለን፣ ከየት እንደመጣን እናውቀዋለን። ለዚህ የምንበቃ ሰዎች አልነበርንም፣ ግን አንተ ስላደረግከው ክብሩን ላንተ እንሰጣለን። ክብር ምስጋና ላንተ ይሆንልን። ይሄ ታላቅ ቀን ነው። ይሄ ታላቅ ነገር ነው። መንግስትህን እንድናስብ አድርገህናል። ይሄ በምድር ያለው ትርምስ ሁሉ ማዕበሉ ሁሉ ካንተ በታች መሆኑን አሳይተናል። ስለዚህም እናመሰግንሃለን። አምላካችን እግዚአብሔር የዓለማችን የሀገራችን ሁኔታ ደግሞ እጅግ ያስጨንቀናል፣ እጅግ ያስጨንቀናል። ልባችን ይፈተናል። አንዳንድ ጊዜ እንደ ዕንባቆም ለምንድን ነው የማሰማው ብለን አንተን እንኳን እንገዳደራለን። ምክንያቱም የተራቡ ሕፃናት ድምፅ በጆሮአችን ያቃጭላል። ቤታቸው የፈረሰ እናቶች ሲያቃስቱ እናያለን። የተደፈሩ እህቶች ድምፅ ይጮኻል። በየቦታው በቢላዋ የሚታረዱት ሕፃናት ልባችን ይረብሸዋል። ይሄ ሁሉ ሲታይ ያንተን ስራ እንጠራጠራለን። መልስ የለም እያልንም እንወዳደራለን። ግን ይሄ ሁሉ ከአንተ ምሕረት በታች ነው። አምላክ ሆይ ለዚህ ሁሉ ጥያቄ መልሳችን አንተ ነህ። ስለዚህ ለምድራችን ምሕረትህ ይታወጅላት። እንደ ኃጢአታችን ክፋት፣ እንደ ኃጢአታችን ብዛት፣ እንደ ሰውነታችን ክፋት ሳይሆን ከታላቅ ምሕረትህ የተነሳ ምድራችን ይቅር በለን። አዎ ቤተ መቅደሱም ተጎሳቁሏል። ከኛ ይልቅ አንተ አይተኸዋል። ሁሉ ነገር ከጥቅም ጋር ሄዷል። አዎ እሱ ነው የእሱ ውጤት። አዎ ውጡ፣ በቤተ መቅደሱ ዘምሩ፣ አርጉ ፈቃዳችሁን ያልከን ይመስለናል። እኔ ግን አላየውም ያልከን ይመስለናል። አምላክ ሆይ በዚያ ውስጥ የሚያነቡ እናቶች አሉ። በዚያ ውስጥ የማያቋርጥ እንባ የሚያፈሱ አዛውንቶች አሉ። በዚያ ውስጥ አንተን ተማምነው እግራቸውን ቸክለው 5 ሰዓት የማይንቀሳቀሱ እናቶች አሉ። ከእኔ ይልቅ አንተ አይታቸዋል። ጸሎታቸውን ስማ፣ ጩኸታቸውን አድምጥ፣ ምሕረት ይደረግልን። መቼም 30 ቀን ሙሉ የማይቀደስበት አገር ያየሁ የሚቀደስበት አገር ያየሁ ኢትዮጵያ ነው። እኔ ሌላ ብዙ አላየሁ። የዚህ ሁሉ ቅዱሳን ስም ይጠራል። የዚህ ሁሉ ህብረት አለ። በሰማይ ሆነው እነሱ ያያሉ ይህንን። የእነሱም ረድኤት፣ በረከት፣ ጸሎት፣ አማላጅነት አይለየንም። ይሄ ጾም ደግሞ በእውነትም ጾም ይሁንልን። እህል መተው ሳይሆን ጾም ይሁንልን። ከእህል መተው ያለፈ ጾም ይሁንልን። አምላካችን ብርሃነ ትንሣኤህን በሰላም አድርሰን፣ ጾማችን ጸሎታችን ተቀበልልን። በዚህ ቦታ የሚሰጠውን አገልግሎት ሁሉ ውደድልን፣ ስመርልን። ክብር ምስጋና ለተቀደሰው ስም ይሁን ዛሬም ዘወትርም ለዘላለሙ አሜን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ካንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ኩኑ ፍቱሐነ ወንጹሐነ ይረስየነ ይረስይክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ እንበል 12። እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ።
እግዚኦ መሐረነ ክርስቶስ፣ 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 እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም መሐረነ፣ በእንተ እግዝእትነ ማርያም መሐረነ፣ በእንተ እግዝእትነ ማርያም መሐረነ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ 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 በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። ጌታዬ ኢየሱስ ክርስቶስ ሆይ የእኔንም ኃጢአት የሕዝብንም ኃጢአት አስተስርይልን። የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርክልን።